ሰላም ውድ ተማሪዎች፣ እንዴት ናችሁ? እንኳን ወደ Horizon School በሰላም መጣችሁ። በዛሬው ትምህርታችን ደግሞ የምንቀጥለው short vowel E እና short vowel I እንደምን ይነበባሉ የሚለውን እናያለን። በትላንትናው ትምህርታችን short vowel A አይተናል። ዛሬ ደግሞ short vowel E and short vowel I ን እናያለን ማለት ነው። Short vowel E እንደ አማርኛ ኤ ተደርጋ ትነበባለች። እንደ አማርኛ ኤ ትነበባለች። ለምሳሌ bend፣ send፣ rest፣ nest፣ desk፣ best፣ wait፣ web፣ set፣ pet፣ beg and leg። እነዚህ ጋር ሁለቱ ፊደሎች ጋር G አለች። ሁለቱ word ኦች G አለች። G soft አላት፣ hard G ትባላለች። አንድ ጊዜ እንደ ጀ፣ አንድ ጊዜ ደግሞ እንደ ገ ትነበባለች። በዚህ ሰዓት ምንድን ነው የምትሆነው? E E I Y በ G በኩል ተከትለው ከመጡ ምን ሆነው ይነበባል? J soft ሆና ትነበባለች። A O U እነሱ ደግሞ ተከትለው ከመጡ በዚህ ጊዜ hard G ሆና ገ ተብላ ትነበባለች። ነገር ግን በባህሪዋ በመጨረሻ ሆና ከመጣች hard G ትባላለች ማለት ነው። Still ግን እንደዛም ሆነው እነዚህም ተከትለዋት ከእንግሊዘኛ አመጣጥ አንጻር ደግሞ እንደ hard ገ ሆና የምትነበብበትም ሰዓት አለ። E I Y ተከትለዋት መጥተው እንደ ገ የምትነበብበትን የራሱ የሆነ ባህሪ አላት ማለት ነው። ስለዚህ እነዚህ E ከአማርኛ ኤ ጋር በ short vowel ትነበባለች። ወደዚህኛው ስንመጣ ደግሞ short vowel I እንደ አማርኛ ኢ ትነበባለች ማለት ነው። እንደ አማርኛ ኢ ለምሳሌ sit፣ bit፣ hit፣ rip፣ tip፣ kit። ለምሳሌ kit እዚች ጋር kit የምትለዋን E ብጨምርባት በቀጥታ ምን ይሆናል ማለት ነው? አነባበቡ ይቀየራል። Kit የነበረው kite ይሆናል። ለምንድን ነው እንደዛ የሚሆነው? በመጨረሻ የማይነበብ silent E ተከትሎ ከመጣ፣ ምክንያቱም kite ስንል E ን አታነቧትም። So E ካልተነበበች በዚህ ጊዜ ምን ይሆናል ማለት ነው? I ድምጿን እንደ E ሆነ ሳይሆን የምትመጣው የራሷን letter መጠሪያ ይዛ ትመጣለች። አይ ብላችሁ አይደል የምታነቧት? አይ ብለን ስለምንጠራት kite kite ይሆናል። ነገር ግን ይቺ ከሌለች ምን ትሆናለች ማለት ነው? Kit kit ብላችሁ ታነባላችሁ። ይችም ቀጣይ seen seen ትባላለች። እዚች ጋር E ን ብጨምርባት አሁን በነገርኳችሁ ምሳሌ መሰረት ማን ይሆናል? Sigh sigh ሆኖ ይነበባል ማለት ነው። Okay, sleep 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 የሚለው መተኛት ሳይሆን ይሄኛው ስህተት፣ ብጣሽ ወረቀት፣ የውስጥ ልብስ እንደማለት ነው። Slip የምንለው ይቺ ማለት ነው። እቺ ደግሞ ship ship መርከብ የምንላት ማለት ነው። So ይችኛይቱ sheep ወደ EE ብትቀየር በግ የሚሆን የሚለው sheep ይሆናል ማለት ነው። እነዚህም በዚህ መሰረት I E ተከትላ ስትመጣና ሳትመጣ አነባበባቸውን ተረዳችሁልኝ። I ተከትላ ከመጣች ወደ long vowel ትቀየራለች። ለምሳሌ sit የምንለው ይችን E ብጨምርባት ወደ ምን ይቀየራል ማለት ነው? ወደ long I ሲቀየር፣ long I ከሆነች ደግሞ long vowel ከሆነች አይ የሚል የዚህን sound ይዛ ትመጣለች ማለት ነው። A Y የሚመስል sound አይ ተብሎ የሚነበብ ይዛ ትመጣለች። ከዛ ምን ይሆናል? Sight sight ተብሎ ይነበባል ማለት ነው። ይሄ አሁን ግን ይችን A E ሳጠፋት ምን ይሆናል? Sit። ለምን? Short vowel I እንደ E ስለሚነበብ ማለት ነው። ስለዚህ በዚህ መንገድ ሁሉንም እናጠናለን እያንዳንዳቸው። በሚቀጥሉት ደግሞ በ U እና በ O ምሳሌዎችን ይዤ እመጣለሁ።
በተረፈ በውስጥ መስመር እያስጠናን እንገኛለን። ደውሉ። ሁሉም ማንበብ መጻፍ እንድትችሉ አድርገን ከሚቀጥሉት ተማሪዎች ጋር እንድትሸጋገሩ እናደርጋለን ማለት ነው። በያላችሁበት መልካም ጊዜ።